ቴዎድሮስ ጌታቸውና አምስት ጓደኞቹ ባቱ ከተማ ነዋሪ ሲሆኑ የዛሬ 4 ዓመት ስራ አጥ በሆኑበት ወቅት በመንግስት ትኩረት እየተሰጠው የመጣው የከተማ ግብርና እንቅስቃሴ የእነሱንም ትኩረት ሳበ። ካሉት አማራጮችም በተወሰነ አቅምና ቦታ ስራ ሊያስጀምራቸው የሚችለውን የዶሮ እርባታ በመምረጥ ሂደቱን ጀመሩ፣ ተገበሩትም።
ከጀመርን አንድ 4 አመት 3 አመት ምናምን ይሆናል። 3 አመት 4 አመት ይሆናል። እና ያው ስንደራጅ አምስት ሆነን የተደራጀ ነው።
100 ዶሮ ነው የተነሳ ነው። በ100 ዶሮ ያኔ 2009 ላይ ስንደራጅ በ90 ሺህ ብር ነው ካፒታል ተነስተን 2012 አካባቢ ላይ ሁለቱ ወጥተዋሉ። ከዛ በኋላ ሶስታችን ይዘን ዛሬ ላይ ደርሰናል ማለት ነው። ማህበራችን
በከተማ አስተዳደሩ በኩል በተመቻቸ ብድር በ90 ሺህ መነሻ የተጀመረው የ100 ዶሮዎች እርባታ በአጭር ጊዜ ውጤቱ መታየት ጀመረ። ለዚህም ነው በ100 ዶሮዎች የተጀመረው ስራ ዛሬ 8,000 የተሻገረው። የዚሁ ውጤት የጎንዮሽ ስራዎች እንዲጀምሩ እድል ስለሰጠ ካፒታላቸውን 10 ሚሊዮን እንዲደርስ አድርጓል። ይህም ከራሳቸው አልፈው ለቤተሰቦቻቸው እንዲተርፍ አስችሏል። በዶሮ እርባታ ስራቸው በአካባቢ ላይ የሚታየውን የእንቁላልና የዶሮ እጥረት ከመቅረፍ አንጻር ትልቅ ሚና መጫወት ችሏል።
በ90 ሺህ ብር ነው ካፒታል ተነስተን ዛሬ ወደ 10 ሚሊዮን ካፒታል የደረስነው። የ11 ሰው የስራ እድል ፈጥረናል። የት farm ላይ ዶሮቹ ያሉበት ቦታ የ11 ሰው ፈጥረናል። እዚህ ደግሞ የእንቁላል የምናከፋፍለው ቦታ ከተማችን የሰጠነው ቦታ ላይ የስምንት ሰው የስራ እድል ፈጥረናል። አጠቃላይ ወደ 20 ሰው የስራ እድል ፈጥረናል ማለት ነው። ማህበራችን ከራሳችን አልፎ ለሰው ለ20 ምናምን ሰው የስራ እድል ፈጥረናል።
ከላይ 8,000 ዶሮዎች ነው ያሉት። ከ8,000 ዶሮ ወደ 6,700 ምናምን እንቁላል እንሰበስባለን በቀን ማለት ነው። ስለዚህ ያንን እንቁላል ከተማ ውስጥ እናስረክባለን። ከዛ ደግሞ እዚህ የተረፈውን እዚህ ምግብ ቤት ለግብአት እንጠቀማለን። እዚህ አካባቢ የነበረውን የእንቁላል እጥረት፣ ሌላውን ደግሞ ምርት የሚፈልጉ ሰዎች አሁን ገበያ ሄደው ከገጠር ሰዎች ላይ ትንሽ ራቅ ወጣ ብለው ምናምን እንቁላል የሚሰበስቡት፣ አሁን ግን እዚሁ shop ኣችን ድረስ ይመጣሉ። እንቁላል ከነመያዣው ነው የምንሰጣቸው። እንቁላል ይዘው ሳይጎዳባቸው ወስዶ የሚፈልጉት ግብአት ይጠቀማሉ።
የቴዎድሮስና ጓደኞቹን በማሳያነት አነሳን እንጂ በባቱ ከተማ የአካባቢው ማህበረሰብ የስራ ዕድል መፍጠር የሚያስችሉ በርካታ ንቅናቄዎች ወደ ተግባር ተገብተው ለውጥ እየታየባቸው ነው።
እንደ ከተማችን 28 የተለያዩ initiative ኦች አሉ። ከ28 initiative ኦች አንዱ የልማት ትሩፋት ነው። ይህን የልማት ትሩፋት ከዚህ ላይ የዶሮ ማንሳት እንችላለን። ዶሮ ከ2 ዓመት በፊት 20 30 ሺህ ዶሮ አይሞላም ከተማችን ውስጥ ያለው ዶሮ። አሁን ደግሞ በሚሊዮን ደረጃ ማሳደግ ችለናል። የዶሮ እርባታ ወደ ሚሊዮን ስናሳድግ 90% እስከ 95% እንቁላል ይጥላሉ በቀን። ስለዚህ ይሄ ሲደመር የወጣቶችን ኑሮ፣ የአርሶ አደርን ኑሮ ምን ያህል መቀየር እንደምችል መገመት አይከብድምና አንድ እንቁላል ከተማችን ውስጥ 17 ብር ነበረ አምና አንድ እንቁላል። ዘንድሮ ግን አሁን ከ17 ወደ 8 ብር ወደ 9 ብር ማውረድ ችለናል። ይሄ ደግሞ የኑሮ ውድነትን ማስተካከል ላይ ሰፊ ድርሻ ስላለው ይሄን ወደፊትም አጠናክረን እንቀጥላለን።
ማህበሩ በከፈተው ካፌና እንቁላል መሸጫ ያገኘናቸው ሸማቾችም አገልግሎቱን በተመጣጠነ ዋጋ ማግኘታቸውንና በዚህም ተጠቃሚ ስለመሆናቸው ያነሳሉ።
እነሱ ጋር የሚሸጡት እንቁላል ዋጋ በጣም አሪፍና በጣም ዝቅተኛ ዋጋ በሆነ ዋጋ ነው የሚሸጥልን እና እንደ ጊዜው ዋጋ ቢቀያየር እንኳን እነሱ ጋር በጣም በረከሰ ዋጋ ነው የምንገዛው ማለት ነው። እንቁላል መጥቼ እኔ እዚህ አጥቼ አላውቅም። እንደዚህ የከፈቱ ሰዎች ሌሎችም ስላሉ በየአቅራቢያችን ወደሚገኘው ቤት እየሄድን መግዛት እንችላለን። እንደዚህ አይነት ቦታዎች በጣም ለአካባቢውም ለምኑም ለሕዝቡም ለተጠቃሚ በሙሉ በጣም የሚጠቅም ነገር ነው ማለት ነው።
የስራ ዕድል ፈጠራ ስራው ሂደትም የብድር፣ የቦታና የተለያዩ አስፈላጊ ነገሮችን ታሳቢ ያደረገ ሲሆን ወጣቶቹ ዛሬ ላይ ለመድረስ መሰረት እንደሆናቸው ይናገራሉ። ወጣቶች ከዩኒቨርሲቲ ተመርቀው ስራ ፈላጊ ከመሆን ይልቅ ተደራጅተው መስራት ቢችሉ በአጭር ጊዜ ውጤታማ መሆን እንደሚችሉም ነው የነገሩን።
የከተማ አስተዳደሩ ቦታ ሰጥቶናል። ይህንን ምርት የምናደርግበት ቦታ፣ የብድር አገልግሎት፣ እንደዚህ ማብራት፣ ውሃ፣ በጣም ብዙ ነገር አለ support እነሱ የሚያደርጉን ማለት ነው። ግን በማንኛውም ጊዜ ሄደን የሚያስፈልገን ነገር ስንጠይቃቸው ከነሱ በጎ ምላሽ ነው ያለው። ወጣቶች በማህበር ተደራጅተው ይበረታቱ፣ ተስፋ መቁረጥ ባይኖር የከተማው መስተዳደር የሚፈልጉትን ነገር ጠይቀው፣ መስራት የሚፈልጉትን ነገር ጠይቀው እንትን ቢሉ እንደኛ ጥሩ ነገር ላይ ይደርሳሉ ብዬ ሀሳብ አለኝ።
ተመርቆ 12ኛ ክፍል ሊሆን ይችላል፣ ዩኒቨርሲቲ ገብቶ የተመረቁ ተማሪዎች ስራ ቁጭ ብሎ ከሚፈቱ ተደራጅቶ በአቅምም በማህበርም ቢሆን ያለ ማህበርም 100 ዶሮ 200 ዶሮ ቢሰሩ 1000 ብር በቀን ቢያገኝ በወር 30,000 ብር ነው። 5 ወር ቢያገኝ እንደዛው ብሩ high ስለሚሆን ባለው ነገር ተደራጅቶ ዶሮ አርብቶ ወይ ደግሞ የተለያየ የስራ field ተደራጅቶ ቢሰራ አሪፍ ይሆናል ብዬ አስባለሁ።